ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube ዶክተር ምህረት ይጠየቃል ወይም Ask ዶክተር ምህረት በሰላም መጣችሁ። ዛሬም አንድ ጥያቄ ይዘን ወደ እናንተ መጥተናል። ጥያቄው የእናንተ ነው፣ እንግዲህ መልሱ ደግሞ የጋራ ነው። አንዳንድ ሀሳቦችን እናነሳለን። ከጥያቄው ጋር እንግዲህ አብሮ የሚመጡ ሌሎች ትንንሽ ጥያቄዎችም አሉ ይባላል። ግን አንዳንድ ጊዜ ሰዎች ትክክለኛን ጥያቄ ሲሰሙ በሁለት መንገድ ምላሽ ያገኛሉ። አንደኛው ጥያቄ እነሱ ብቻ አለመሆኑን በመረዳት ያንን ጥያቄ ሌሎች ሰዎችም እንደሚጠይቁት ወይም challenge ሌሎች ሰዎች ጋር እንዳለ ማወቁ በራሱ ለብዙ ሰዎች ያው encouragement ነው። እኔ ብቻ ለምን የሚል ጥያቄ ብዙ ሰው ውስጥ ስላለ። ሁለተኛ አንዳንድ ጊዜ እኛ ውስጣችን ያለውን ጥያቄ ሰዎች እስኪጠይቁት ጥያቄያችንን በትክክል አንረዳውም እና አንዳንዴ ይሄ ነው እኔም እኮ የምጠይቀው እንላለን። ከዛ እንግዲህ ለውይይት ለመልስ ደግሞ በር ስለሚከፍት ጥያቄ ሁልጊዜ የመልሱ part ነው። ስለዚህ ዛሬው ጥያቄያችን ሰላምታ አቅርበውልን ሴትና የ37 ዓመት ጎልማሳ ነኝ ብለው ፈገግታ ምልክት አስቀምጠው፣ እንግዲህ ጎልማሳ የሚለው መሰለኝ ፈገግ ያስባላቸው። ያው 37 በወጣትና በጎልማሳ መካከል ያለው ስለሆነ ሊሆን ይችላል። ግን ያው 37 ዓመት ወጣት ጎልማሳ ነኝ በሚለው አስተካክዬላቸዋለሁ እኔ። በመጀመሪያ ስለዚህ ፕሮግራም thank you ማለት እፈልጋለሁ። በትምህርቶች ተጠቅሜያለሁ። ከኢንተርኮንቲኔንታል ከብሔራዊ ቲያትር ጀምሮ ዋና ተማሪ ነበርኩ ብሎ ይጀምራሉ። የዛሬ ጥያቄ በትዳሬ ጉዳይ ላይ ነው። ያገባው ሰው ኢትዮጵያዊ አይደለም። ከተጋባን 3 ዓመት ይሆናል። አንድ ልጅ ወልደናል። የምንኖረውም በባሌ ሀገር ነው። የተዋወቅነው የ3 ወር ስልጠና ላይ ነው። ተዋደን ተግባብተን የተጋባነው። ነገር ግን ከጊዜ ወደ ጊዜ our communications is getting worse. I think overlook ያደረግናቸው ነገር ግን ለጤናማ communication key የሆኑ ነገሮች አሉ። ለምሳሌ cultural differences፣ የአስተዳደግ ልዩነት፣ ቋንቋ የመሳሰሉት። ያው እንግዲህ ጠያቂያችን በውጭም ስለሚኖሩ እንግዲህ አማርኛውንም አልፎ አልፎ ስለሚጠቀሙ አንዳንድ እንግሊዝኛ ቃል ይጠቃቅማሉ። ግን ግልጽ ነው፣ ያው አንዳንዴ በትዳራችን ውስጥ ልብ ሳንል ያለፍናቸው የባህል ልዩነትን፣ የተግባቦት communication ጉዳይ ሊፈጥሩ የሚችሉ ነገሮችን እና አስተዳደግ ልዩነታችን ቋንቋችን ነው የሚለውን ነው የሚያነሱት። የምንግባባው በእንግሊዝኛ ነው which is not mother tongue for both of us። ስለዚህ ሁለቱም እንግሊዝኛ ተናጋሪ አይደሉም፣ ግን የጋራ ቋንቋው እንግሊዝኛ እንደሆነ ይናገሩና ሌላው እኔ በጣም stable family ውስጥ ነው ያደግኩት፣ እሱ ደግሞ በተቃራኒው broken family ውስጥ ነው ያደገው እና አስተዳደጋቸውም ጠያቂያችን በጣም በተረጋጋና ነገሮቹ ባልተበለሻሹበት ቤተሰብ ውስጥ እንዳደጉ፣ እንግዲህ ባለቤታቸው ቤተሰብ ደግሞ በፍቺ በተለያዩ ወላጆች ቤተሰብ ውስጥ እንዳደጉ ነው የሚናገሩት። በ teenage የመጀመሪያ እድሜው ቤተሰቦቹ ተፋተው ከአባቱ ጋር ለ17 ዓመታት ግንኙነት አልነበረውም። እናቱም በትዳሩ መፍረስ ምክንያት ወደ ሱስ ከዛም depression ውስጥ ገብታ ስለነበር ብዙም ለሱ አትገኝለትም ነበር ካሉ በኋላ ስለዚህ ህይወትን በራሱ ተወጥቶ ማደግ ነበረበት። ያ ደግሞ በእሱ ላይ ከፍተኛ የሆነ በራስ አለመተማመንና ፍራቻ አይነት ስሜት ፈጥሮበታል። አሁን በትዳራችን ውስጥ ማንኛውም ነገር ትክክል አይደለም ብዬ አስተያየት የምሰጥበት ነገር turns out for him that I'm saying you are wrong እና እኔ ነገሩ እናስተካክል የምለው ሁሉ ያንተ ጥፋት ነው የምለው ይመስለዋል። በዚህ ምክንያት የተፈጠረውን ነገር አሰላስሎ መፍትሄ ከመፈለግ ይልቅ በቃ ለሱ የተደረገ ጥቃት ይመስለውና personal በመውሰድ በጣም በቃ defensive mode ውስጥ ወይም ደግሞ አትንኩኝ ባይነት እና ራሱን መከላከል ውስጥ ይገባል። ይሄ በጣም ለእኔ መቋቋም የማልችለው ተግዳሮት ሆኖብኛል እና እሱም ያውቃል ችግሩ እንዳለበት፣ ግን እርዳታ ማግኘት አይፈልግም። ራሱንም ማጋለጥ ብዙ አይመቸውም እና በሱ ባህል ሰዎች በጣም መደናነቅ ነው እንጂ አንዱ ሌላውን challenge ማድረግ ወይም ደግሞ ችግሩን መጠቆም ብዙ የለም። ከዚህ የተነሳ ፊት ለፊት ወሰን ያለፈ ቁልምጫ፣ ከኋላ ግን ሀሜት አስተውላለሁ። በእኔ በኩል ደግሞ ሀገሬን ቤተሰቤን በጣም እናፍቃለሁ። በዚህ የተነሳ አለመግባባት ሲፈጠር ቶሎ ተስፋ ቆርጣለሁ ወይም በሳጫለሁ። ምነው እድሜን በሙሉ build ያደረግኩትን ነገር ትቼ የመጣሁት በቃ ለዚህ ነው የሚል ጸጸት ውስጥ እገባለሁ። ብዙ ነገር ሞከርኩ። የሚመሩን የሚያግዙን መካሪዎቻችንን ማናገር፣ ጓደኞችና የማህበራዊ ህይወት መገንባትን የመሳሰለውን ነገር ሁሉ አድርጌ በሱ ደስተኛም ነኝ፣ ስኬትም አግኝቻለሁ ማለት እችላለሁ ይሉና ግን ዋና ነገር ለእኔ ትዳሬ ስለሆነ እሱ ሲናጋ ሌላውን የህይወት ክፍል ያው ተጽዕኖ ማሳደሩ አይቀርም። በእድሜ 4 ዓመት እበልጠዋለሁ። በጣም አንባቢ ስለሆነ የበሰለ ሰው ነውና ያ ልዩነታችን ብዙ አይታየኝም። አንዳንዴ ግን እኔ ሳላስተውል እሱን እንደው እንደ ታናሽ ዝቅ አድርጌ አየው ይሆን ወይ ብዬ አስባለሁ። አሁን አሁን የሰውን ባህሪ መለወጥ የማይቻል እየመሰለኝ መጥቷል። ፍቺ ለእኔ አማራጭ አይደለም። እውነቱን ለመናገር እዛ የሚያደርስ አይደለም ችግራችን፣ እንደው የተሻለ ህይወት ይኖራል በማለት ነው እና ምን ትመክረኛለህ በማለት ነው። እንግዲህ ረዘም ያለ ሀሳብ ነው። በእርግጥ ግን ያው ጥሩ background ስለሰጡን ምላሻችንን ለመስጠት የተሻለ መረጃ አለ። እንግዲህ አድማጮቻችንም እናንተም ይህንን ጥያቄ ስትሰሙ ምንድን ነው የሚሻለው የሚለውን እያሰባችሁ እንደሆነ ወይ አንዳንዶቻችሁም ተመሳሳይ ችግር ስላለ ማለት ነው። እንግዲህ በአጠቃላይ አብዛኛውን ለችግሩ ምንጭ የሚሆኑትን መንገዶች ጠያቂያችንም መንስኤዎች ጠያቂያችንም ዘርዝረዋቸዋል። በአንድ አይነት ባህል ውስጥ አለማደግ፣ አለመኖር፣ የቋንቋ ልዩነት፣ የምርጫ ልዩነት፣ ያው ብቸኝነት፣ ከዛም አልፎ ደግሞ የአስተዳደግ መለያየት ሁሉ እነዚህ ነገሮች በሁለት በተለይ ሁሉ ነገር share በሚያደርጉ ተጋቢዎች መሀል ያው ጫና የመፍጠር ባህሪ አላቸው። እንግዲህ ወደ ጥያቄው ሰብሰብ አድርገን ለማምጣት ስንመጣ ከባህልም ከአስተዳደግም ያው criticism ወይም ደግሞ ማስተካከያና ነቀፋን የመቀበል ጸጋና ሰፊ ልብ የሌላቸው ሰዎች እንደዚህ አይነት ነገርን share ለማድረግ ከባድ ነው እና እርስዎ እንዳሉት ነው። እንግዲህ አንደኛው ነገር ህይወትን የምንደሰተው በፍጽምናዋ ሳይሆን ሁሉንም ነገሮች into consideration በመውሰድ ያለንን እጃችን ላይ ያለውን ነገር appreciate ማድረግ ስንችል ነው። ያው የሁሉም ሰው ህይወት በተለያየ አቅጣጫ የራሱ ጉድለትና ስብራት አለው። እንደውም ምንድን ነው እኔ የማምነው ሁላችንም ሰባራዎች ነን፣ ግን በተለያየ ቦታ የሚል እምነት ነው ያለኝ። እና I'm sure ባለቤቶትንም ብጠይቅ ደግሞ እሳቸውም የሚሉት ለእሳቸውም ደግሞ ያው ትዳሩን በመፈለግ እና እርሶን በመውደድ የተነሳ ችለው የሚኖሩት ነገር አይኖርም ብዬ አላስብም። እና ultimately እንግዲህ ያው ሳሩ በስተወዲያ በኩል የበለጠ አረንጓዴ ይመስላል እንደሚባለው ሩቅ ያለው ነገር ያምራል፣ ቅርብ ያለው ነገር ደግሞ ያው ወይ ይሰለቻል ወይ ይፈትናል የሚባል ነገር አለ። እንግዲህ ሰዎችን ጉድለትና የስዕልን ግድፈት ማየት የሚቻለው ቀረብ ሲባል ነው። አንድ ከሩቅ የሚያምር ስዕል ከቅርብ ስናየው ብዙ ጉድለቱ ይታየናል። እና አንዳንድ ሰዎች እንደውም ወዳጅና ስዕል ከሩቅ ነው የሚል አባባል አለ። ግን ትዳር ከሩቅ ሊሆን አይችልም። የሰዎችን ወይም አብረውን የሚኖሩት ሰዎች ጥሩ ናቸው የምንልበትን ቦታ ብቻ ሳይሆን ጉድለታቸውንም ደግሞ አጉልቶ ያሳያል። ስለዚህ ይሄ የ relationship ኡም ባህሪ ነው። ሌላ እንግዲህ ለእኔ አንዱ እንደዚህ አይነት ነገር ላይ ሲረዳ የማየው አንደኛ የሰዎችን ድካም በራሳችን ድካም መነጽር ውስጥ መመልከት አንዳንዴ ለሰዎች ከመበሳጨት ይልቅ እንድናዝንላቸው ይረዳል። I think በጥያቄው ላይ እንዳየሁት ብዙ የእሳቸውን ጉድለት መንስኤና context ወይም ደግሞ አውዱን የተረዱት ይመስለኛል። It's just ነገሩን አሸንፎ የተሻለ ህይወት እንዴት ይመራል የሚለውን ነው። አንዳንድ ጊዜ ሌሎች ነገሮች የሞሉትን ጣሳ መጨረሻ ላይ የሞላንበት ነገር ያፈሰዋል ይባላል። እንግዲህ የአገር ናፍቆት፣ ሌሎች በህይወቶ ውስጥ ያልረኩባቸው area ዎች ካሉ መጨረሻ ላይ ያን ሁሉ ሸክምና ፈተና የሚወስደው ትዳሩ ስለሆነ በሌላ የህይወቶ area ያልረኩባቸው ነገሮች ካሉ እነዛን resolve ማድረግ የህይወቱን ስኒ ምን ያደርገዋል? ትንሽ ሙሉ እንዳይሆን ያደርገዋል። አሁን ከዚህ ሻይ ላይ ትንሽ ስጠጣለት ሌላ ብጨምርበት ቦታ ይሰጥለታል። ልክ እንደዛው በእርሶም ህይወት ውስጥ ሌሎች ናፍቆት በጣም powerful ነገር ነው። ብቸኝነት የመሳሰሉት ሌሎች በሌላ area በስራ እና በጤናም የመሳሰሉትን ነገሮች check ማድረግ ጥሩ ነው። ሁለተኛ እንደነዚህ አይነት ጉድለቶችን ምናልባት የምትነጋገሩባቸው ሰዓቶች በስሜትና አስተያየት ለመቀበል ምን ያህል ዝግጁ በሆኑ ጊዜ ነው የሚለው በጣም ትልቅ ተጽዕኖ አለው። እና አንዳንዴ እነዚህ አይነት ነገሮችን self improvement ን አብሮ ለማደግ የሚረዱ ነገሮችን ስናወራ confrontational ከመሆን more comforting በሆኑ ሁኔታዎች ውስጥ By now መቼም እሳቸው comment መቀበል የሚችሉባቸውን መንገዶች ሳይረዱ አይቀርም። ምናልባት አንዳንድ ሰዎች ማታ ተኝተው ጥሩ ሰሚ ይሆናሉ። አንዳንድ ሰዎች walk እያደረጉ፣ አንዳንድ ሰዎች ለ vacation ሲወጡ፣ አንዳንድ ሰዎች በጽሁፍ ሲሰጣቸው የተሻለ ነገሮችን ይቀበላሉ። ከዚህ ይሄንንም ነገር ትንሽ approach ኡን መቀየር ሊረዳ ይችላል። አንዳንዴ ደግሞ ያው ጥሩ ጥሩ ነገሮችን ብዙ አንናገርም ወይም ደግሞ ልክ ስህተት ስናይ ዘለን እሱ ላይ ነው የምንወጣው። ሰዎችን ማመቻቸትና appreciate እንደምናረጋቸው፣ እንደምናከብራቸው ማሳየትና አንድ ያነሷት ነጥብ አለች፣ እንደ ታናሽ ስለሆነ underestimate አድርገው የሆነው የምትለዋ ነገር somehow የሆነ አይነት የ disrespect tone እና እንትን ካለ መቼም ያው ወንድ ሁሉም ወንድም ሴትም መከበር ይወዳል፣ ግን ወንዶች የክብር ጉዳይ አይሆንላቸውም ይባላል በአጠቃላይ። እና respectfully ወይም ደግሞ በአክብሮት የተሰጠን አስተያየት ለመቀበል more ይቀላል። እሱንም ትንሽ እንደገና check ማድረግ እና aware መሆን important ነው ብዬ አስባለሁ። ሌላ አንዳንድ ጊዜ እንደው እኔ ምን ባሻሽል ይሻላል ብለህ ታስባለህ የሚለውንም ሀሳብ አንስቶ ነገሩን ሁለታችንም ልናሻሽል የሚገባው ነገር አለ የሚለውንም ነገር ማንሳት ጠቃሚ ነው። ሌላ እንግዲህ ምናልባት ወይ እዚህ ወይ የባለቤቶት ሀገር፣ የእሱ ሀገር ነው ብለዋል ለነገሩ መሰለኝ፣ ግን እንደ original ሀገራቸው የተለያየ ከሆነ ወይም ኢትዮጵያ መጥታችሁ በሌላ ቦታና ሁኔታ መነጋገር ደግሞ አንዳንዴ ይረዳል። እሱንም ማሰብ ጥሩ ነው። እንግዲህ እነዚህ እነዚህ ነገሮችን ያስቡ። ከዛ ውጭ ግን I think more or less ይሄ ሊያድግ የሚችል ትዳር ነው ብዬ አስባለሁ። ከባህልና ከቋንቋ ውጭ ማግባቶትን lose እንደማድረግና የሆነ ነገር miss አድርጌያለሁ ብለው የሚያስቡት የጥልቅ የሆነ ሀሳብ ካለ ከእሱ ጋራ resolve ማድረግና ምንም lose ያደረጉት ነገር የለም። እዚሁም አንድ አበሻ አግብተው ቢኖሩ ደግሞ የራሱ ፓኬጅ አለው። ስለዚህ ነጥለን የማንወስዳቸው ፓኬጆች ናቸው እነዚህ ነገሮች እና ያለንን እጃችን ላይ ያለውን ነገር best possible option ነው ብሎ ከልብ ማመን ይረዳል። እንግዲህ ከዚህ ባለፈ ከባለሙያም ጋር ቁጭ ብሎ መመልከት፣ የራስንም ሕይወት ደግሞ ቁጭ ብሎ ማጤን ይጠቅማል የሚል እምነት አለ። እንግዲህ እስቲ እነዚህ ነገሮች ያስቡ። ከዛ ውጪ መልካም እድል እመኝሎታለሁ። መልካም ጋብቻ። እርስዎ ያሉት ብዙ ጥንካሬ እንዳለ ነው በጥያቄው ላይ የምረዳው። እንግዲህ እነዚህ ነገሮች ተጠቅመው ደስታ ሁኔታ ብቻ ሳይሆን ምርጫም ስለሆነ አንዳንድ ጊዜ በትናንሽ ነገሮችና በምርጫ መደሰትንም መማር፣ በሰዎች weakness ከማዘን በጥንካሬያቸው ደግሞ መደሰትም ጥሩ ነው የሚለውን ተውሎታለሁ። እንግዲህ ተመልካቾቻችንም ነገ ሌላ ጥያቄ ይዘን እንመጣለን። የዛሬውን እዚህ ላይ ጨርሳለሁ። በሰላም ቆዩን።